ለመሆኑ ምንድን ነው የሚያስፈራን? ሞት፣ ጨለማ ወይንስ ምን? በጣም በሚገርም ሁኔታ ሁላችንም የምንፈራው የማናውቀውን ነገር ነው። ብዙ ጊዜ የምናውቀውና የለመድነው ነገር አያስፈራንም። ስለ ነገ ስናስብ ምን ይፈጠር ይሆን ብለን እንፈራለን። አዲስ ነገር ለማድረግ ስናስብ ውጤቱ ያስፈራናል። ቀላልም ይሁን ከባድ፣ ሁሌም አዲስ ነገር ስናስብ ውስጣችን በጣም ይጨነቃል። አስባችሁታል? የምንፈልገውን ነገር ሁሉ በቀላሉ ማግኘት ብንችል ምን የሚፈጠር ይመስላችኋል? ህይወት አሰልቺ ትሆን ነበር። ነገር ግን ነገሮችን ለማሳካት የምናደርገው ጥረት፣ ጭንቀቱ፣ ፍርሃቱ ነው ህይወትን ሁሌም አጓጊና ሁሌም አዲስ የሚያደርጋት። ከፍርሃት ጀርባ ነው ትልቁ ስኬት ያለው። ስለዚህ ያስፈራህን ያስጨነቀህን ነገር ፊት ለፊት መጋፈጥ አለብህ። ያኔ ነፃነትህን ታጣጥመዋለህ። ከፍርሃቱ መውጣት የሚፈልግ ሰው በድፍረት አንድ እርምጃ መራመድ አለበት። በህይወት ውስጥ የሚያስፈሩህ ነገሮች በሙሉ እስክትሞክራቸው ድረስ ነው ከባድ የሚሆኑት። ከገባህበት በኋላማ አትፈራም። ልክ የበሰበሰ ዝናብ አይፈራም እንደሚባለው ማለት ነው። ያስፈሩህን ነገሮች በትንሹም ቢሆን መሞከር አለብህ። አንተ ከምታምነው አምላክ የገዘፈ ምድራዊ ችግር እንደሌለ አስብ። አንዳንዴ ፈተና፣ ፍርሃት ወደኛ የሚመጣው እኛም በተሻለ ገንብቶን አጠንክሮን ለማለፍ ነው። ፈተናዎችን ባለፍን፣ ፍርሃታችንን በተጋፈጥን ቁጥር ውስጣዊ ማንነታችንን እየገነባን በምንም ነገር የማንሰበር የማንሸነፍ እየሆንን እንሄዳለን። እስኪ አስቡት፣ በፍርሃታችን ምክንያት እኮ ብዙ ነገር አጥተናል። ቢሮ ውስጥ ደፍረን ማብራራት፣ ብቃታችንና አቅማችንን ማሳየት ስላልቻልን እድገት አጥተናል። የምንወዳትን ሴት ፈርተን መናገር ስላልቻልን፣ ፍቅራችንን መግለጽ ማሳመን ስላልቻልን አጥተናታል። አዲስ ቢዝነስ አስበን ባይሳካልንስ ብከስርስ ብለን አስበን ሳንሞክረው ቀርተናል። የምንፈልገው ነገር ላይ ደጋግመን ለመሞከር ለመታገል ሰዎች ምን ይሉናል ብለን ደጋግመን ከመሞከር እንቆጠባለን። የሌለ ነገር ላይ እንጨነቃለን። ከዛ የምንፈልገውን ነገር አናሳካም። ነገር ግን ፍርሃታችንን ተጋፍጠን የመሰለን ነገር ሁሉ ብናደርግ ምን እንደሚፈጠር አስበው። ያመንክበትን ነገር መናገር ትጀምራለህ። ያመንክበትን ነገር ማድረግ ትጀምራለህ። ለሰዎች ሁሉ ምሳሌ ልትሆን ትችላለህ። እሱ ደፋር ነው፣ ላመነበት ነገር ነው እንጂ ያላመነበትን አያደርግም ትባላለህ። ለምን መሰለህ? ፍርሃትን በጥሰህ ጥለኸዋል። ህይወት አጭር ናት። እስከ መቼ ነው በፍርሃት እንዲህ ቢፈጠርብኝ እንዲህ ቢሆንብኝ እያልክ ትጨነቃለህ? አንድ ምሳሌ ልንገራችሁ። ልጆች ሆነን በጣም ያስፈሩን ነገሮች ትንሽ ከፍ ስንል ያዝናኑናል፣ በጣም ያስቁናል። ስለዚህ አሁንም የሚያስፈሩን ነገሮች ስናልፋቸው ምንም እንዳልሆኑና በከንቱ ጊዜያችንን እንዳጠፋን ይገባናል። ከፀሐይ በታች እኮ ምንም አዲስ ነገር የለም። እኛን ያስፈሩን ነገሮች በሙሉ በፈጣሪ ፊት በጣም ቀላል ናቸው። ስለዚህ ፍርሃትን በጥሰው፣ እኛ ስንጥር ደግሞ ፈጣሪ የበለጠ ያግዘናል። ጃክ ካንፊልድ የተባለ ሰው ምን ይላል መሰላችሁ? እያንዳንዱ የምንፈልገው ነገር ከፍርሃት በስተጀርባ በኩል ነው ያለው ይላል። ስለዚህ ፍርሃትን ማሸነፍ ካልቻልክ የትናንትና ስህተትህ ነገ እንዲደገም፣ የትናንትናው ውድቀትህ የነገ ውድቀትህ እንዲሆን፣ የትናንትናው ኪሳራህ የነገ ኪሳራህ እንዲሆን መፍቀድ ማለት ነው። አንዳንዴ ደግሞ በምናባችን በምናስባቸው ነገሮች ወደ እውነታው ዓለም እናመጣና ፍርሃት እንፈጥራለን። ስለዚህ በሌለ ነገር ላይ በፍርሃት ምክንያት ቆሞ መቅረት በቃኝ ማለት አለብህ። አንድ መለኮታዊ ኃይል ያለው መነኩሴ ሰው ከአንድ ዛፍ ስር ተቀምጦ እያለ አይጥ ወደሱ መጣችና እባክህ ድመቶችን በጣም ስለምፈራ ከአሁን አሁን አጠቁኝ እያልኩ በፍርሃት ልሞት ነውና እባክህ ድመት አድርገኝ ብላ ተማጸነችው። ሰውየውም ስላዘነላት ድመት አደረጋት። ከትንሽ ቀን በኋላ ይቺው ድመት ወደ ሰውየው በድጋሚ መጥታ አሁን ደግሞ ውሻዎች ሊያስቀምጡኝ አልቻሉምና በፍርሃት ሳልሞት እባክህ ውሻ አድርገኝ ብላ ተማጸነችው። ሰውየውም አሁንም በማዘን ወደ ውሻነት ቀየራት። ከጥቂት ቀናት በኋላ ይህችው ውሻ ወደ መነኩሴው ሰው በመምጣት ምግብ ፍለጋ ወደ ጫካ በሄድኩ ቁጥር አንበሶች ሊበሉኝ ነበር። እባክህ ከእንስሳት ሁሉ ኃያሉ እንስሳ አንበሳ ነውና ያለምንም ፍርሃት እንድኖር አንበሳ አድርገኝ አለችው። ሰውየውም አንበሳ አደረጋት። ነገር ግን አሁንም አንበሳው ከጥቂት ቀናት በኋላ ወደ ሰውየው መጣና በጫካ ውስጥ ስኖር ሰዎች ለአደን እየመጡ ሊያስቀምጡኝ አልቻሉም። እባክህ ለመጨረሻ ጊዜ ያለምንም ፍርሃት እንድኖር ሰው አድርገኝ ብሎ ለመነው። ነገር ግን ሰውየው አንተ የጫካ ሁሉ ንጉሥ ሆነህ ሰውን ከፈራህ ሰው ባደርግህ ደግሞ ትንሿን አይጥ መፍራት ትጀምራለህ። ስለዚህ መጀመሪያ ፍርሃትህን ከልብህ ማውጣት ነው ያለብህ ብሎ ወደ ነበረበት አይጥነት መለሰው ይባላል። የደወል ምልክቷን በመጫን subscribe አድርጉ።